የቴክኒክና ሙያ ትምህርትና ስልጠና ማዕከል ችግር ፈቺ በመሆን የስራ እድል በመፍጠር እንዲሁም የፈጠራ አቅምን በማሳደግ ኢትዮጵያ የያዘችውን ሁለንተናዊ ለውጥ እየደገፉ ይገኛሉ። የፈጠራ ባለቤት የሆኑ ግለሰቦችን ለማበረታታትና ዘርፉን ለማሳደግ ያለመ የአዲስ አበባ የቴክኒክና ሙያ ሳምንት አውደ ርዕይም በጃን ሜዳ በይፋ ተከፍቷል። አውደ ርዕዩ ሙያ ሀብት ነው በሚል መሪ ቃል ከሚያዝያ 6 እስከ 10 የሚቆይ ነው። በመርሃ ግብሩ በቴክኒክና ሙያ ዘርፍ የተሰማሩ ከ400 በላይ የቴክኖሎጂ ውጤት ለእይታ የቀረቡ ሲሆን፣ በቴክኒክና ሙያ ማሰልጠኛ ተቋማት የሚሰሩ የፈጠራ ውጤቶች ለሀገር የሚያበረክቱት አስተዋጽኦ ለማሳደግ ዓላማ ያደረገ አውደ ርዕይ ነው። በአውደ ርዕዩ ላይ ያገኘነው ወጣት መልካሙ ተስፋዬ አካል ጉዳተኞች ሊገለገሉበት የሚችሉ ሽንት ቤት መቀመጫ የፈጠራ ስራ ይዞ መቅረቡን ይናገራል።
አካል ጉዳተኞች የሽንት ቤት አጠቃቀማቸው ላይ ችግር ነው። ብዙ ጊዜ የሰው እርዳታዎች ይፈልጋሉ ወይ ደግሞ በመሳቀቅ ነው ነገሮችን ሊያደርጉ የሚችሉት ማለት ነው። እና ይህን ቴክኖሎጂ የሰራሁት ይህን ነገር ለመቅረፍ ብዬ ነው ማለት ነው። ስለዚህ እዚህ ዊልቸር ላይ ያለ ሰው በቀጥታ ይመጣል፣ ይገባል። እነዚህ ሁለት የተዘጋጁ ድጋፎች ለትከሻቸው መያዣ ነው። እነዚህ ደግሞ belt ናቸው። Belt ኦቹ ምንድነው ለታፋቸው ይይዝልናል።
ልክ እንደ ወጣት መልካሙ ሁሉ ሌሎች ወጣቶችም የማህበረሰቡን ችግር የሚፈቱ በቴክኖሎጂ የታገዙ የፈጠራ ስራዎችን በአውደ ርዕዩ ላይ ይዘው ቀርበዋል።
ያገለገሉ የተጠቀምንባቸውን ፕላስቲክ ጥርቅሞች ወደ ድጋሚ ወደ ጥቅም ለማዋል ማለት ነው። በብስባሽ ምናምናም ብዙ ረዥም ሰዓት ስለሚፈጁ፣ ስለሚያስቸግሩ እነዛ ነገሮች ለድጋሚ ለመጠቀም የሚያገለግል ነው ያዘጋጁት።
በአውደ ርዕዩ ላይ የተገኙት በአዲስ አበባ ከተማ በምክትል ከንቲባ ማዕረግና አገልግሎት ሰጪ ተቋማት አስተባባሪ ዣንጥራር አባይ የቴክኖሎጂ ሙያ ማሰልጠኛ ተቋማት የሀገር ውስጥ የፈጠራ አቅምን በማሳደግና የቴክኖሎጂ ልውውጥ በማምጣት ከውጭ የሚገቡ የቴክኖሎጂ የፈጠራ ምርቶችን በሀገር ውስጥ ለመተካት የሚያግዙ ናቸው ብለዋል።
ይህ የፈጠራ ውጤት በሀገራችን ከምትመራበት አገር በቀል የኢኮኖሚ ስርዓትና የአቅርቦት መር የኢኮኖሚ ስርዓታችን አንዱ አጋዥ እንዲሆን፣ በተለይም ደግሞ በኋላ መምጣታችን ጠቀሜታን በመውሰድ ወይም ደግሞ late comer advantage እንደሚባለው ከሌሎች ያደጉ ሀገሮች ቴክኖሎጂዎችን በመቅዳት እና በማላመድ አይነተኛ ሚና በመጫወት ለሕዝባችን ለሀገራችን ብልጽግና መታተር ይገባል።
የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር ንጋቱ ዳኛቸው በበኩላቸው የቴክኒክና ሙያ ማሰልጠኛ ተቋማት የቴክኖሎጂ ሽግግር ማዕከላት እንዲሆኑ ለማስቻል በትኩረት እየተሰራ መሆኑን ተናግረዋል። ዘርፉን ለማሳደግ በትምህርትና ክህሎት የዳበረ የፈጠራ ባለቤት ለማፍራት በትምህርት ስርዓቱ ላይ ትኩረት ተደርጎ ተማሪዎችን በማሰልጠን ላይ እንደሚገኙም ነው ዋና ዳይሬክተሩ የገለጹት።
በመደበኛ የስልጠና ፕሮግራም 26,168 ሰልጣኞች በስልጠና ላይ የሚገኙ ሲሆን በዚህ ዓመት በአጫጭር ስልጠና 84,313 በቂ ክህሎት እንዲያገኙ ተደርጓል።
Idea ቸው ወደ ፈጠራ ወደ ተግባር የሚቀየርበት ስራ አገልግሎት እንሰጣለን ማለት ነው። በዛ መሰረት አድርገን ደግሞ የተሰሩ ቴክኖሎጂዎች አሁን በአመቱ የሰራናቸው ወደ 46 ቴክኖሎጂዎች አሉ። ከ46 ቴክኖሎጂዎች ወደ 16 ተሸጋግረዋል እስካሁን ማለት ነው።
በተለያዩ ሙያዎች ላይ ብቁ እስኪሆኑ ድረስ በደንብ ከተሰራ፣ ድጋፍ በተለይ የመንግስት ትኩረት በደንብ ከተሰራ ብዙ ነገሮች መቅረፍ ይችላል ብዬ አስባለሁ። Technically በጣም ቀላል የሆኑ ነገሮችን አሁን የቀን ተቀን ህይወታችንን ማቅለል የሚችሉ በጣም ብዙ ነገሮች መሰራት ይችላሉ። እዚች ሀገር ላይ ያሉ ትንንሽ የሚባሉ ችግሮች ነው ገዝፈው እየታዩ ያሉት እና እነሱም በጣም በትልቁ መፍታት እንችላለን ብዬ አስባለሁ።
በቴክኒክና ሙያ ሳምንት አውደ ርዕይ ላይ በብረታ ብረት፣ በኮንስትራክሽን፣ በእንጨት ስራ፣ በግብርና፣ በጋርመንትና በሌሎች ዘርፎች የተሰማሩ ቴክኖሎጂዎች ለእይታ ቀርበዋል።